የምስራቅ ሐረርጌ ዞን ጎሮጉቱ ወረዳ ነዋሪ የሆኑት እማሆይ አጸደ ፍሬ ሰንበት በእድሜ ብዛት ያረጀው ቤታቸው በተለይም ዝናብ በጣለ ቁጥር የሚያፈሰው ጣራ ለከፍተኛ ምሬት ዳርጓቸው መቆየቱን ይገልጻሉ።
በጣም አሰቃቂ ምግብ ላይ መኖሩ ላያችን ላይ እየዘነበብን ውሃ፣ እባክህ ጌታዬ ከዚህ ለውጠኝ ወይንም ብትገለኝ ምን አለበት ብዬ እንኳን ተማርሬያለሁ። ለልጆቼ ደግሞ ቁርስ ሰጥቼ ለመሄድ ስል ይበሰብስብኛል ይህ እንጀራ።
የበርካታ አቅመ ደካማ እናቶችን የዘመሙ ጎጆዎች ያቀናው የዜግነት አገልግሎት የእማሆይ አጸደንም ጭንቀት የገላገለ ሆኗል።
አሁን ይህችን ቤት አገኘች ስሉኝ መጥቼ ውሃውን እንደዚህ ዘግኜ ጠጣሁት። ከዚህ ቤት ማለት ነው። ያደርግልኛል ይሆን እግዚአብሔር ብዬ እናንተንም አመስግኜ እኔ ብሞት እንኳን ተንግዲህ አይቆጨኝም። ልጆቼ ከደጅ ወደ ቤት እንደገቡ ነው የምቆጥረው።
እንደማሆይ አጸደ ሁሉ በሰቀቀን ይኖሩ የነበሩት ሌላዋ የአካባቢው ነዋሪ አይሻ ጀማልም የአካባቢው ሕዝብ ከመንግስት ጋር በመቀናጀት ባደረጉት ርብርብ ከሰቀቀን ኑሮ እፎይ እንዲሉ አስችሏቸዋል።
ቀደም ሲል የነበረኝ ቤት አንድ ክፍል ነበረ። እሱም የፈረሰና ክፍት በመሆኑ ጅብ ሁሉ ይገባ ነበር። እንደውም አንድ ጊዜ ጅብ ሁሉ ገብቶ አንድ ጊደሬን ወስዶብኛል። አሁን መንግስትና ቀበሌውም ህዝቡ በመተባበር ቤቱን አፍርሰው ይሄንን ቤት ሰሩልኝ። ለዚህም በጣም አመሰግናለሁ።
መርሃ ግብሩ የህዝብን የመደጋገፍና የአብሮነት እሴት ማጠናከሩን የሚገልጹት የዜግነት አገልግሎቱ ተሳታፊዎች መርሃ ግብሩ ከቤት ግንባታ በተጨማሪ በአረንጓዴ አሻራ የአቅመ ደካማ ወገኖች እርሻ ማረስና የደም ልገሳን ያካተተ መሆኑን ተናግረዋል።
Wanni hojjechuuf asitti argamneef tarsiimoo muuxannoo mootummaan keenya gubbaa argakkanne.
እዚህ የተገኘነው በ2 ወር ሰው ተኮር የክረምት በጎ ፍቃድ አገልግሎት ይህንን ቤት ሰርተን አሁን እየመረግን እንገኛለን። በመርሃ ግብሩ መሳተፍ የበለጠ አስደሳች የሚያደርገው ህዝቡ በመደጋገፍና አንድ በመሆን ቤት አልባ የነበሩ አቅመ ደካማና መንገድ ላይ የወደቁ ወገኖቻችንን ቤት ውስጥ እንዲኖሩ በማድረጋችን ነው። በዜግነት አገልግሎቱ ቤት ከመገንባት በተጨማሪ የአረንጓዴ አሻራ ችግኝ እየተከልንና የአቅመ ደካማ ወገኖቻችንን እርሻ እያረስን እንገኛለን።
በወረዳው በዜግነት አገልግሎት እየተከናወኑ የሚገኙ ዘርፈ ብዙ ስራዎች በርካቶችን ተጠቃሚ እያደረገ መሆኑ ተጠቁሟል።
እንደ ወረዳችን 800 አቅመ ደካማዎችን select አድርገን እንሰራላቸዋለን ብለን አቅደን እስካሁን ድረስ በዚህ በ2 ወር ማለት ነው 380 ቤት ሰርተን ሁሉም ነገር ጨርሰን ውስጥ አስገብተን እንትን ብለናል ማለት ነው። ቤት መስራት ብቻ አይደለም፣ አልጋ፣ ፍራሽ፣ አንሶላ ተገዝቶላቸው ነው የሰጣቸው። ሌላ ገቢ እንዲያገኙ ትርፍ ቤት ተሰርቶ ያንን ቤት እያከራዩ ህይወታቸውን እንትን እንዲሉ እንደ ወረዳችን እቅዳችን 92 unit ደም እንለግሳለን ብለን ነበር ያቀድነው። 174 unit ለግሰናል።
መርሃ ግብሩ በመንግስት በጀት መመለስ ያልተቻሉ ጥያቄዎች በህዝብ ተሳትፎ እንዲመለስ ያስቻለ መሆኑን የገለጹት የምስራቅ ሐረርጌ ዞን አስተዳዳሪ ሚስኪ መሐመድ እየተሰሩ የሚገኙ ስራዎችም ደጋፊ የሌላቸው አቅመ ደካማ ወገኖችን ተጠቃሚ በማድረግ ረገድ ጉልህ አስተዋጽኦ እያበረከተ ይገኛል ብለዋል።
አንደኛ አቅመ ደካማን ችግር የፈታበት ሁኔታ አለ። ሁለተኛ ትልቅ ባለ አባቶች፣ እናቶች መጦሪያ የሌላቸው ዘር እያቀረቡ ማዳበሪያ እያቀረቡ እርሻቸው የታረሰ ሁኔታዎች አሉ። ሶስተኛ ደግሞ በየአካባቢው እንደምናውቀው ባህላዊ ፍርድ ቤት ወደ 583 በህዝብ ተሳትፎ ተሰርቶ ችግራቸውን እዛው በሽማግሌዎች የሚፈቱበት ሁኔታዎች አሉ።
በተያዘው የበጀት ዓመትም 30 ቢሊዮን ብር የሚገመት የዜግነት አገልግሎት ለማከናወን ታቅዶ ህዝብን በማስተባበር በትኩረት እየተሰራ መሆኑን ተናግረዋል።
2017 ወደ 30 ቢሊዮን ብር እንሰራለን ብለን አቅደናል። እሱም በጣም በጥሩ ሁኔታ እየሄደልን ነው። በዚች አንድ ወር ውስጥ ብቻ ወደ 5 ቢሊዮን ብር achieve አድርገናል። የክረምት ትምህርትን ብናይ አንደኛ ደረጃ ትምህርት ቤትን ብቻ ብንወስድ for example ወደ 90,278 ተማሪ በአሁኑ ሰዓት እያስተማሩ ነው። ይሄ በመምህር አይደለም፣ ከዩኒቨርሲቲ የወጡ ምሁራኖች ናቸው ማስተማር የያዙት። ሁለተኛ ደረጃ ትምህርት ቤት ብንወስድ ደግሞ 33,807 ተማሪዎች እየተማሩ ነው።